የኢትዮጵያ መንግስት የውስጥ ጉዳዩን በራሱ ለመፍታት የሚያደርገው ጥረት የሚደነቅ መሆኑን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን መናገራቸውን የምክትል ጠቅላይ ሚኒስትር ጽህፈት ቤት በይፋዊ ማህበራዊ ትስስር ገጹ አስታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ ሀገራት የዲፕሎማሲ ተልዕኮ ጉዟቸው ወደ ፈረንሳይ ቀጥሎ ከፕሬዚዳንት ኢማኑኤል ማክሮን ጋር ዛሬ በፓሪስ ተገናኝተው መክረዋል። በኤሊዜ ቤተ መንግስት የተገኙት አቶ ደመቀ መኮንን ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከውን መልእክት ለፕሬዚዳንት ማክሮን አድርሰዋል። በኢትዮጵያ የተጀመረው የለውጥ ጉዞ በሚፈለገው ጥራትና ፍጥነትን ለማስቀጠል ከ2 ዓመታት በላይ መንግስት አስፈላጊውን ጥረት ሲያደርግ መቆየቱንም ለኢማኑኤል ማክሮን አስረድተዋል። ወንበዴው የህወሓት ቡድን በህዝቡና በመንግስት ላይ ተደጋጋሚ ጥፋቶችን ሲፈጽም እንደነበር ያስታወሱት አቶ ደመቀ፣ በመንግስት በኩል ችግሩን በሰላምና በውይይት ለመፍታት ተደጋጋሚ ጥረቶች ቢደረጉም ጁንታው እኩይ ድርጊቶችን መፈጸሙን አጠናክሮ እንደገፋበት አስረድተዋል። በሂደት አስገዳጅና አሳዛኝ ድርጊቶች መፈጠራቸውን ተከትሎ መንግስት ህግ የማስከበር እርምጃ እየወሰደ የመጨረሻው ዘመቻ ወሳኝ ምዕራፍ ላይ መድረሱንም አቶ ደመቀ አብራርተዋል። ፕሬዚዳንት ማክሮን በበኩላቸው የኢትዮጵያ መንግስት የውስጥ ጉዳዩን በራሱ ለመፍታት የሚያደርገው ጥረት የሚደነቅ መሆኑን በመጠቆም፣ የአስቸኳይ ሰብአዊ ድጋፍ ለዜጎች ተደራሽ ለማድረግ መንግስት የጀመረው ጥረት የሚበረታታ በመሆኑ በቀጣይ ለተቀናጀ ሰብአዊ እርዳታ አስቻይ መደላደሎች እንዲጠናከሩ ጠይቀዋል። የኢትዮጵያና የፈረንሳይ ግንኙነት በተለያዩ ዘርፎች ከደረሱበት የትብብር ምዕራፍ በተሻለ ደረጃ ለማጠናከር መንግስታቸው ዝግጁ መሆኑን ፕሬዚዳንት ማክሮን አረጋግጠዋል።